በሰሜን ወሎ ዞን የአላማጣ ከተማ ነዋሪዎች ህወሓት በራያ ህዝብ ላይ እየፈጸመ ያለው ግፍ እንዲቆም በሰላማዊ ሰልፍ ጠየቁ። መንግስት በራያ ህዝብ ላይ እየተፈጸመ ላለው ግፍና ኢሰብአዊ ድርጊት በአፋጣኝ ምላሽ እንዲሰጥ በሰልፉ ተጠይቋል። ዘመኑ ይርጋ ተጨማሪ ዘገባ አለው።
ወሎ ዞን የአላማጣ ከተማ ነዋሪዎች ህወሓት እየፈጸመ ያለውን ግፍ በመቃወም ሰላማዊ ሰልፍ አድርገዋል። ህወሓት የፕሪቶሪያውን የሰላም ስምምነት በመጣስ በራያ ህዝብ ላይ ዘረፋ፣ ግድያና ማፈናቀል እያደረገ መሆኑን በመግለጽ በሰላማዊ ሰልፍ አውግዘዋል።
እኛ ለመንግስት ኃይል ጋር ጎን ሆነን ትናንትናም በዱር በገደሉ አግላይ ሆነን መንገድ እየመራን የህዝባችን ሰላም አረጋግጠናል። አሁን ደግሞ በደማችን በአጥንታችን እናጸናለን እናጸናለን።
በጉዳዩ ላይ ለአማራ ሚዲያ ኮርፖሬሽን በስልክ ሀሳባቸውን የሰጡን የአላማጣ ከተማ ነዋሪ ህወሓት አካባቢያቸውን ዳግም በመውረር ዘረፋና ግድያ እየፈጸመ መሆኑን ተናግረዋል።
የሰላማዊ ሰልፍ ዓላማችን የራያ ህዝብ ሰቆቃና መከራ በዝቶበታል። በጣም ስቃይ በዝቶበታል። ድብደባ በዝቶበታል። ዘረፋ በዝቶበታል። ህዝቡ በጣም መሮታል። እኛ አማራ ነን፣ ወሎ ነን፣ ከዚህ ዘራፊ የሆነ ቡድን ጋር መኖር አንፈልግም የሚል የተናጠልም በእንትንም በተደራጀም የሆነ ጩኸት ሲያቀርብ ነበር። የዛሬ ግን በጋራ በመሆን እናቶች፣ ወጣቶች፣ አባቶች፣ የሃይማኖት አባቶች ሳይቀር ትላልቅ አባቶች ሳይቀር ይሄ ታጠቀ ቡድን በፕሪቶሪያል መሰረት መንግስት ይሄን የታጠቀ ኃይል ትጥቁን ያስፈታልን፣ ከአካባቢያችን ያስወጣልን።
የራያ ማንነት አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ ለአማራ ሚዲያ ኮርፖሬሽን በስልክ እንደተናገሩት ህወሓት የፕሪቶሪያውን ሰላም ስምምነት በመጣስ አካባቢውን በኃይል በመቆጣጠር በህዝቡ ላይ ከፍተኛ በደልና ግፍ እየፈጸመ ነው ብለዋል።
ህወሓት የፕሪቶሪያውን ስምምነት ጥሶ አካባቢውን በኃይል መቆጣጠር ከጀመረ ጀምሮ ከ60,000 በላይ ህጻናት ከትምህርት ገበታ ውጭ ሆነዋል። የጤና ተቋማት ሙሉ በሙሉ ስራ አቁሟል። በዚህ ምክንያት እናቶች ይሞታሉ፣ ህጻናቶች ይሞታሉ። አካባቢውን በኃይል ከተቆጣጠረ በኋላ ያፍናል፣ ሰዎችን ያስራል፣ ይገልላል፣ ይዘርፋል። ለምሳሌ ከሴቶች ወርቅ የመዝረፍ፣ ሞባይል የመዝረፍ፣ የገበሬውን ማሳ የማውደም፣ ጭኖም የመውሰድ፣ መውሰድ ያልችለውም ማውደም፣ እንዲህ አይነት መከራዎች እያደረሱበት በኮረም ሰዎች ገድሏል። በራያ አዘቦ ማነው በራያ ባላ አካባቢ በሰዎች ላይ ጉዳት አድርሷል። አድራሻቸውን የሚያጠፋው አለ። በገርጀሌም እንደዚሁ በተመሳሳይ አድራሻቸው የጠፋ አለ። በኮረም ወፍላና ዛታም በተመሳሳይ ከፍተኛ የሆነ በደል እየፈጸመ ያለበት ሁኔታ ነው ያለው።
ሰላማዊ ሰልፉም ይህንን የህወሓት ኢሰብአዊ ድርጊት በማውገዝ መንግስት በአስቸኳይ ምላሽ እንዲሰጥ የሚጠይቅ መሆኑን ተናግረዋል።